የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅት ሁሉ ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጎባጣውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ እያለ የሚጮህ፣ በመልአኩ ብስራት የተወለደ፣ በማኅፀን ሳለ ለአምላኩ የሰገደ፣ ከሁሉ የላቀ ይህ የአዋጅ ነጋሪ ቃልን የሚናገር ባህታዊ ነቢይ ሐዋርያ ሰማዕት የሆነውን መጥምቁ ቅዱስ ዮሐንስን እንዘክራለን።
ዮሐንስ ፍጹመ ተፈስሐ።
መጥምቀ መለኮት ቅዱስ ዮሐንስ እንደ ሌሎቹም እግዚአብሔር እንደመረጣቸው እንዳከበራቸው ቅዱሳን ሁሉ በእግዚአብሔር ፊት የከበረ፣ ይልቁንም እግዚአብሔር ካከበራቸው ቅዱሳን ሁሉ የሚለይበት የራሱ በጌታው ፊት የተመረጠበት ምክንያት አለ። ባጭሩ ከስሙ ብንነሳ ዮሐንስ ማለት ራሱ ስሙ ለብዙኃኑ ወይም ደግሞ ለእናት አባቱ ደስታን ያመጣ ስለሆነ ፍስሐ ወሐሴት ማለት ነው። ወይም ወብዙኃን ይትፌስሑ በልደቱ፣ ብዙዎች በመወለዱ ደስ ይላቸዋል ተብሎ ገና ትንቢት የተነገረለት እና የእግዚአብሔር ጸጋም ማለት ነው። ወይም እግዚአብሔር ጸጋ ነው ማለትም ነው ዮሐንስ ማለት። እና ዮሐንስ እንደው ከስሙ ስንነሳ ይሄንን ያሳየናል። እንግዲህ ዮሐንስ ከሌሎቹ ቅዱሳን ከሰው ዘር አባቱ ካህኑ ዘካርያስ፣ እናቱ ቅድስት ኤልሳቤጥ ከዘር የመጣ ቢሆንም እንኳን ከብዙዎቹ ቅዱሳን የሚለይበት የራሱ ጸጋ አለው። ምክንያቱም የዘመነ ኦሪት ፍጻሜ ማለት ነው፣ የብሉይ ኪዳን ፍጻሜ፣ የሐዲስ ኪዳን ደግሞ መጀመሪያ ወይም ዋዜማው ላይ ብቅ ያለ ነቢይ ነው፣ መንገድ ጠራጊ ነውና ዮሐንስ ከብዙዎቹ ቅዱሳን በክብር የሚለየው ነገር ብዙ ነገር አለ።
ፍጹመ ተፈስሐ
እንግዲህ መመረጥ ነው። እንግዲህ ማለት ቦእለ ተሐርዩ እምከርሠ እሞሙ ብሎ ቅዱስ ያሬድ እንደተናገረው ከእናታቸው ማኅፀን ጀምሮ የተመረጡ ብዙዎች ናቸው ይላልና፣ ስለዚህ የቅዱስ ዮሐንስ መመረጥ ከበረሃ ጀምሮ ሳይሆን ከእናቱ ማኅፀን ጀምሮ ነው። እንግዲህ ማንም መምህር ሳይነግረው በእናቱ ማኅፀን ፈጣሪውን ፈጣሪ መሆኑን አውቆ ያመሰገነ፣ ለፈጣሪው የሰገደ ስለሆነ በበረሃ ኖሮ እንዴት ሊያስተምር ቻለ የሚለው ነገር የሚደንቅ ነገር አይደለም። ምክንያቱም በማኅፀን እያለ፣ በእናቱ ማኅፀን እያለ ፈጣሪውን ስላመሰገነ፣ እንደገና ደግሞ መንፈስ ቅዱስ መርጦት ነው ማለት ነው። የተመረጠ ስለሆነ በበረሃ መንገዱን ጠርጎም እንዳስተምር አድርጎታል፣ መርጦታል ማለት ነው።
በፈጣሪው ወይም በአምላኩ ዘንድም ዮሐንስን ይመጣ ያለው ዘንድ እንደሆነ የተነገረለት በትንቢተ ኢሳይያስ ምዕራፍ 40 ላይ የምናገኘው መንገድ ጠራጊ የተባለ፣ ያልተስተካከለው መንገድ ሁሉ ተራራውም ሸንተረሩም ይስተካከል ብሎ ለጌታው አስቀድሞ መንገድ የሚጠርግ፣ ሁሉን ለጌታ የሚያዘጋጅ የሚመጣ መሆኑን በነቢዩ በኢሳይያስ የተነገረለት ነው። እንግዲህ አባቱ ካህኑ ዘካርያስ፣ ይሄም ደግሞ የኦሪት ካህናት ፍጻሜ የሆነው ካህን ነው። በእግዚአብሔር ዘንድ ቆሞ የሚያገለግል፣ ጸሎቱና ልመናው ሁሉ በፈጣሪው ዘንድ የሚሰማለት፣ እናቱም ቅድስት ኤልሳቤጥ እንዲሁ በሁሉም አካሄዳቸው በእግዚአብሔር ፊት ፍጹማን የነበሩ፣ ብቻ እንደ ሰው አንድ ነገር ጎሏቸው እግዚአብሔርን የሚጠይቁ እንደነበሩ፣ እሱም ልጅ በማጣታቸው ምክንያት ማለት ነው። ስለዚህ ከዕለታት በአንድ ቀን አባታችን ዘካርያስ ወደ ቤተ መቅደሱ ወይም ወደ ቅድስተ ቅዱሳን ገብቶ እግዚአብሔርን እያመሰገነ፣ መስዋዕት እየሰዋ፣ እያጠነ፣ እየጸለየ ባለበት ሰዓት ነው በእግዚአብሔር ፊት ዘወትር የሚቆመው የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ በእርጅና ዘመን ከሁሉ የተወደደና የተመረጠ አንዱ ብቻ የሚበቃ ትልቅ ልጅ እንደሚወልዱ ለካህኑ ለዘካርያስ ሲያበስረው እንዴት ሊሆን ይችላል በእርጅና ዘመን ብሎ እንደተባለውም በሰው የተፈጥሮ ሕግ እናቱ ኤልሳቤጥም ልጅ ከመውለድ የተከለከለችበት ዘመን ነው። ካህኑ ዘካርያስም በእርግና ዘመን ያለ ስለሆነ የማይወልድ መሆኑንም ያውቃልና የመላኩን የልጅ መውለድ ብስራት አልቀበልም ብሎ በመከራከሩ መልአኩ ቅዱስ ገብርኤል እግዚአብሔር ያለው እስከሚፈጸም ድረስ ወይም ደግሞ የሚወለደው ሕፃን ተወልዶ እስከምታይ ድረስ አንደበትህ ዲዳ ይሆናል ብሎ አፉን እንደለጎመው አይተናል። ከዚህ በኋላ እግዚአብሔር ያለው እንደማይቀር እንዲሁ ኤልሳቤጥ ጸንሳ በእርጅና ዘመን ይህንን መጥምቀ መለኮት ዮሐንስ ልጇን ወልዳለች። ልጁ እስከሚወለድ ድረስ የአባታችን የካህኑ ዘካርያስ አንደበት እንደተዘጋ ወንጌሉ በሉቃስ ወንጌል ምዕራፍ 1 ያለው ታሪክ ይነግረናል።
ዮሐንስ ፍጹመ ትፈስሕ
እንደተጸነሰ ደግሞ ፈጣሪውን የእመቤታችን የንጽሕተ ንጹሐን ድንግል ማርያምን ስም ሰምቶ ድምጿን ሰምቶ ያመሰገነ ለፈጣሪው የሰገደ ቅዱስ አባ ጊዮርጊስ እንደተናገረው እንግዲህ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በቅርስ፣ ዮሐንስ በማኅፀን ሆኖ ለአንቺ ለልጁ ለፈጣሪው እንደሰገደ ሁሉ ያንቺን ድምፅ ሰምቶ እንደሰገደ ሁሉ እንዲሁም ደግሞ ለተአምርሽ እንሰግዳለን ብሎ እንደተናገረ ሁሉ ዮሐንስ በጽንስ ጀምሮ ፈጣሪውን ሲያገለግል ሲያመሰግን የነበረ ነውና በብስራተ መልአክ የተጸነሰ ነው። ሲቀጥል ደግሞ ካህን ነው፣ ነቢይ ነው፣ ሐዋርያ ነው፣ መምህር ወመገስጽ ነው። እድገቱ እንደገና ደግሞ በበረሃ ነው ያደገው። እንደ ማንኛውም ሰው የላመ የጣመ በልቶ ሳይሆን ድምፀ አራዊቱን ግርማ ሌሊቱን ታግሶ በሕፃንነቱ ወጥቶ በበረሃ ያደገ የመናንያን መሰረት የሆነ ባህታዊ ብቸኛ ሐዋርያ ነውና እድገቱ እንደዛ ነው።
አብጽሐ ወበ ህየ።
ያ ጨካኝና ርጉም የሆነው ሄሮድስ ሕፃናት ሁሉ በጌታ ምክንያት ማለትም ነው። ከነዚህ ብዙ ሕፃናት መካከል እሱ የሚፈልገውን ሕፃን አገኛለሁ በሚል በጭካኔ ሞት ተፈርዶባቸው ተጨፍጭፈዋል። በዚህን ሰዓት ከነዚህ ሕፃናት መካከል በዚህ ዕድሜ ክልል ውስጥ ያለ የካህኑ ዘካርያስና የእናታችን የቅድስት ኤልሳቤጥ ልጅ ቅዱስ ዮሐንስ ነበረ ማለት ነው። ስለዚህ ይህንን ሕፃን እንዳይገልባት ማለት ነው። ታሪኩን ያውቃሉ። እመቤታችንም በሥጋ ተዘምዶም ወገናቸው ናት። በሌላ ደግሞ እግዚአብሔር በመጣበት ዓላማም ደግሞ ካህኑ ዘካርያስም ኤልሳቤጥም ያውቃሉ። አዎ፣ በዚህ ምክንያት ሕፃኑ እንዳይገደልባት ወደ ምድረ በዳ ይዛ ሄደች ነው። በልጁ ምክንያት ካህኑ ዘካርያስም በቤተ መቅደስ፣ ያው ካህን መቼም ሁልጊዜ የሚሰዋው በእግዚአብሔር ቤት ወይም በሃይማኖት ምክንያት ነው ሰማዕት የሚሆነውና በዚያው በእግዚአብሔር ቤት ደሙ ፈሶ እንደሞተ ቅዱሳት መጻሕፍት ይነግሩናል። ስለዚህ ወደ ምድረ በዳ እናታችን ቅድስት ኤልሳቤጥ ይህን ሕፃን ገና የ2 ዓመት ከ6 ወር የሆነውን ሕፃን ምድረ በዳ በረሃ ሄዳለች። ልክ ቋጥኝ ድንጋዩ ሁሉ እንደ ቤት ሆኗቸው መጠለያ ሆኗቸው የሚኖሩ አድርጓል እግዚአብሔር። አራዊት ሁሉ ዘመዶቻቸው እንዲሆኑ አገርሟል። በቃ እንስሳትና አራዊት የሚበሉት ምግብ ሁሉ ለነሱ ምግብ ሆኖላቸው፣ በተለይ ለሕፃኑ ማለት ነው። ሌላ የላመ የጣመ የሚያውቀው ነገር የለም። ከዘመድ አዝማድ ጋር ከሕፃናት ጋር ተጫውቶ በሰፈር በመንደር ያደግ አልነበረም። ስለዚህ ይህ ሕፃን በዚያ በምድረ በዳ ይለናል እንግዲህ ከእጽዋት የሚገኘውን ነገር እየበላ ማለት ነው። በእነሱ ሀገር ቋንቋ ሌላ ነገር ሊሆናል፣ አንወጣም ይለናል፣ የበረሃ ማር ይለናል። በእኛ ሀገር ሌላ ቋንቋ ቢኖረውም በእነሱ ሀገር ቋንቋ ያው ሰው የሚበላው ነገር ሳይሆን እንዲሁ በዱር የሚኖሩ እረኞችና ወይም እንስሳት አራዊት የሚበሉትን ነገር እየበላ አድጓል ይለናል። ከዚያ በኋላ የእግዚአብሔር መንፈስ ነው እንግዲህ ወደ ስብከት እንዲመጣ የቀሰቀሰው። አዎ፣ የተማረውም እግዚአብሔር ከላከው መልአክ ነው። ለመጥምቀ መለኮት ዮሐንስ ሐዋርያ ወይም ነቢይ ተልኮለት አይደለም። እግዚአብሔር አስቀድሞ ለሥራ ያዘጋጀው ሕፃን ነው ማለት ነው። ያለ ምክንያት አይደለም። በእግዚአብሔር መልአክ ብስራትም የተወለደም ነው። ወደ ምድረ በዳ ሲሄድም ምክንያታዊ ነገር ነው እንጂ እግዚአብሔር ጥሪ ነበረ። ስለዚህ ለሐዲስ ኪዳን ባህታውያን ማለት ነው፣ በዱር በገደል እና በገዳማት ዘግተው ለሚኖሩ፣ ታራሚ ሆነው ለሚኖሩ፣ አዎ እጽዋትን ወይም ቅጠል ሸምጥጠው ለሚኖሩ፣ ድምፀ አራዊቱን ግርማ ሌሊቱን ታግሰው ለሚኖሩ፣ ጤዛ ልሰው ለሚኖሩ፣ ጸባ አጋንንቱን ታግሰው ለሚኖሩ ባህታውያን የመጀመሪያ የሐዲስ ኪዳን ባህታዊ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን ወደ ምድረ በዳ ሲሄድ ያው የቅዱሳኑን ስደትና መከራ ሰማዕትነት ሊባርክ ነው። እሱ ግን ከሰው ዘንድ የመጀመሪያው ባሕታዊ ነው። ከዚህ የተነሳ አሁን ደግሞ የዮሐንስ አገልግሎት ከበረሃነት ወጥቶ ወደ ከተማ ገብቶ ሊዘልፍም ሊገስጽም ሊያጠምቅም ሊያስተምርም እግዚአብሔር መንፈስ ዮሐንስን አዘዘው ማለት ነው። በዚህ ምክንያት ነው ወደ ስብከት የወጣው።
ይሄ እንግዲህ በነቢያት የተነገረው ነቢዩ ኢሳይያስም ተናግሯል። በምዕራፍ 40 ቁጥር 3 ላይ እንደተናገረው ቃለ አዋዲ ዘይሰብክ በገዳም በበረሃ ላይ አዋጅ ነጋሪ ሆኖ እንደሚመጣ በትንቢት የተነገረለት ነውና መንገድ ጠራጊ ሆኖ ተመርጧል ነው። መንገድ ጠራጊ ሆኖ የመረጠው ራሱ እግዚአብሔር ነው። ማንም በሰው አይደለም የተማረው፣ ማንም ሳያስተምረው፣ ማንም ሳይመክረው፣ ማንም ሳይገስጸው እግዚአብሔር መርጦት፣ እግዚአብሔር ከእናቱ ማኅፀን መርጦት መንገድ ጠራጊ እንዲሆን ተመርጧልና በዚህ መንገድ እንግዲህ ቅዱስ ዮሐንስ መጥምቅ መንገድ ጠራጊ ተብሎ ተነግሮለታል፣ ትንቢት የተነገረለት ስለሆነ።
ህየ ዮሐንስ ፍጹመ ተፈሥሕ።
እንግዲህ የሐዲስ ኪዳን ጥምቀት ያው ተጀመረ፣ ተመሰረተ፣ ልጅነትን የሚያሰጥ ልጅነትን የሚያስገኝ ተጀመረን በለው እንጂ ጥምቀት በብሉይ ኪዳንም ነበረ። የአይሁድ ጥምቀት ነበረ። በብዙ አይነት መንገድ ጥምቀት ይሰጥ ነበረ። ግን ፈውሰ ስጋ ነው እንጂ ፈውሰ ነፍስ አልነበረም ነው። የሐዲስ ኪዳን መጨረሻ፣ የሐዲስ ኪዳን መጀመሪያ፣ የብሉይ ኪዳን ደግሞ መጨረሻ ራሱ ቅዱስ ዮሐንስ ሆኖ መንገድ እየጠረገ መንገድ እየጠረገ መጣና እያስተማረ ተጠመቁ እያለ እያሳመነ በንስሐ እያስተማረ ከኔ የሚመጣው ደግሞ እሱ በውሃና በመንፈስ ቅዱስ ያጠምቃቸዋል እያለ ያስተማረበት የመከረበት መንገድ ነውና
ለሐዲስ ኪዳን ጥምቀት ለዋናዋ ልጅነት ለምታስገኘው ጥምቀት የማዘጋጀት ስርዓት ነው ዮሐንስ ያጠምቅ የነበረው። የእግዚአብሔር መንፈስ ወደ ምድረ በዳ ሄዶ ዮሐንስ ከምድረ በዳ ወጥቶ ወደ ከተማ መጥቶ ይህንን ትልቅ ስራ እንዲሰራ ማለት ነው። እንግዲህ ያ የሚጠበቀው እውነተኛው አምላክ መምጫው ስለደረሰ ሁላችሁም ተዘጋጁ ነው። በተለይ በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያሉ ንስሐ ግቡ፣ አዎ አዎ ንስሐ ግቡ እያለ መንግሥተ ሰማያት ቀርባለች ብሎ ክፉ ምግባራቸውን ሁሉ ሳይደብቅ ዮሐንስ ከሌሎቹ ሐዋርያትና ከሌሎቹ ደግሞ መምህራን የሚለይበት መምህር ወመገስጽ ዘያደሉ ለገጽ ነው። አይፈራም፣ አይሸማቀቅም፣ አያፍርም። የእግዚአብሔር መንፈስ ተናገር ያለውን ሁሉ ይናገራል። ስጋዊ ፍርሃት እና ጥባት ያልነበረው ሐዋርያም ነው። ለቅዱስ ዮሐንስ ካህንም ነው፣ ነቢይም ነው፣ ሰማዕትም ነው፣ ሐዋርያም ነው፣ መምህር ነውና ስለዚህ በዚያን ሰዓት የነበሩ ባለስልጣኖቹን ባለሀብቶቹን ሁሉንም ሳይፈራቸው የሚናገር የሚገስጽ ስለነበረ ስለዚህ ከዚህ ሁሉ ወጥታችሁ ያው እውነተኛውን የልጅነት ጥምቀት የሚያጠምቃችሁ እሺ ብትሉት በመንፈስ ቅዱስ ልጅ አድርጎ ያጠምቃችኋል፣ እሺ ባትሉት በእሳት ያቃጥላችኋል ወይም ይቀጣችኋል። ስለዚህ ከዚህ ቁጣ ታመልጡ ዘንድ ኑ ተዘጋጁና ለዋናው ጥምቀት ላዘጋጃችሁ እያለ በዮርዳኖስ ማዶ እየሰበከ በዚያው በዮርዳኖስ ወንዝ ያጠምቃቸው ነበረ። ስለዚህ በሊቃውንቱም ሀተታ የተለየች ጥምቀት ተብላ የዮሐንስ ጥምቀት ከጥምቀት አይነቶች አንዷ ሆና ተጠቅሳለች።
በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምረን እንደምን ወበውእቱ መዋዕል በመጀመሪያው ዕለት በዚያች ዕለት በዚያች ሰዓት ወይም በዛ በዮርዳኖስ ወንዝ ላይ ክርስቶስ ሲያጠምቀው የንስሐ መጀመሪያ ቅዱስ ዮሐንስ የንስሐ ጥምቀትን እያጠመቀ ነበር ሲሄድ የነበረው። በዛን ሰዓት ብዙ ከቅዱስ ዮሐንስ ብዙ ይጠመቁ ነበር። ግን ያን ከኃጢአት ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም፣ ኃጢአትን የሚያስወግድ እነሆ መጥቶላችኋል፣ ከኔ ቀጥሎ የሚመጣው በእሳት በመንፈስ ቅዱስ ያጠምቃችኋል እያለ ከመጣ በኋላ እንግዲህ ክርስቶስን ሊያጠምቅ የበቃበት መንገዱ የመጀመሪያው ቅዱስ ዮሐንስ ስለ ትህትናው ነው።
ምክንያቱም የትህትና ከኤልሳቤጥም ከእናቱ የተማረው ነው፣ ከእመቤታችንም የተማረው ትህትና ስለሆነ እንግዲህ እፎኑ ትመጽእ ኀቤከ እሙ ለእግዚእ ወደ እኔ ትመጭ ዘንድ እንዴት ይገባኛል ብላ ቅድስት ኤልሳቤጥም ለእናቷ ለቅድስት ድንግል ማርያም እንደተናገረችው ሁሉ እሱም ደግሞ ከኔ ቀጥሎ የሚመጣው ጫማውን ፈታ ዘንድ ወይም የጫማውን እይዝ ዘንድ የማይገባኝ እያለ ራሱን ዝቅ አድርጎ ስለ ትህትና ስለተናገረ እንግዲህ ዝቅ ያሉት ከፍ እንደሚሉ ደግሞ ክርስቶስን በወንጌሉ እንደነገረን ሁሉ ከፍታን የሚያመለክት ነውና በዚህ መርጦታል ነው። እንደገና ደግሞ ልዩ ናዝራዊ ይለዋል። ከመናዝራዊ ሰም ልዩ ነው። በቃ ክርስቶስን የሚያጠምቅ ልዩ የሆነ ከሰው ልዩ የሆነ በበረሃ የሚኖር በበረሃ የላመውን የጣመውን በዓለም ውስጥ ያልበላ በበረሃ የኖረ ብቸኛ ባህታዊ እሱ ነበረና ክርስቶስን እንዳጠምቅ መርጦታል። ለምን በምን እንዳጠመቀው ደግሞ እንግዲህ ስመ አብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ ሶበ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ ብሏል ማለት ነው። እንግዲህ ሌሎቹን በአንተ ስም በወልድ ስም በመንፈስ ቅዱስ ስም በአብ ስም በወልድ ስም በመንፈስ ቅዱስ ስም አጠምቃለሁኝ፣ አንተ እንግዲህ በምን አጠምቀዋለሁ ብሎ ሲጠይቀው ወልዱ ለብሩክ ከሳቴ ብርሃን ተሳለነ ብሎ ይህንን ኃጢአት ነዋ በግዑ ለእግዚአብሔር ዘያኀጥእ ኃጢአትን የሚያስተሰርይ ለዓለም ድነት የሚሰጥ እነሆ ነዋ በግዑ የእግዚአብሔር በግ እነሆ ብለህ አጥምቀኝ ብሎት በዚህ አጥምቆታል ማለት ነው። እንግዲህ ክርስቶስን ሊያጠምቅበት የተነሳበት መንገዱ ስለመረጠው ነው።
ታዮ ዳኖ።
እንግዲህ በተፈጥሮ ሕግ እንደምናውቀው ውሃ እሳትን ያጠፋል እንጂ እሳት ውሃን አይበላም። ግን ምን አለ ሊቁ? ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ። እሳት ውሃውን በከበበው ባስጨነቀው ጊዜ ውሃ ደግሞ እሳቱን ፈርቶ ማለት ነው፣ ሊበላኝ ነው ብሎ ማለት ነው፣ መሄጃ መድረሻ አጣ ይለናል ማለት ነው። በተፈጥሮ ሕግ መቼም ሁሉም በአንድ ባህሪ ሥጋ ይኖራሉ። እሳትም ነፋስም አፈርም ውሃም ሆነው ማለት ነው። ነገር ግን አጥፊ ጠፊም ናቸውና ውሃ እሳትን ያጠፋል እንጂ እሳት ውሃን አያጠፋም። ነገር ግን እሳት የተባለ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና በባህሪው ስልጣነ መለኮቱን ይመለከታልና እንዲህ ብሎ ሊቁ በዚያን ጊዜ ውሃዎች ሁሉ ከነበረው የተፈጥሮ ስርዓት በተለየ መልኩ ወደ ላይ ሽቅብ ሲፈሱ ታይተዋል፣ እሳቱን ፈርተው ሲሸሹ ታይተዋል ነው የሚለው ደራሲው። እና በጥምቀቱ እንደው ሌሎቹም የአምላክነቱ ባህሪ የተገለጹ ብዙ ምስጢራት ተገልጸዋል። ይሄ ደግሞ የሚደንቀው ነገር ነበረ። እሱንም ቢሆን አምላኩን የሚባላ የሚያቃጥል እሳት ትልቅ ስልጣን ያለውን አምላክ በእጁ ነክቶ ማለትንም በዚህ ሁሉ ዮሐንስ የተመረጠ መጥምቀ መለኮት ነው።
ለቀድሶተ ማይ ውሃዎች ምን ብለዋል? ተቀድሰዋል ማለት ነው። በብሉይ ኪዳን ምን ነበረ? ውሃ ለመዓት የተፈጠረ ነው እንጂ ለምህረት በማየ አይህ ለምህረት የተፈጠረ አይደለም ይሉ ነበርና ለቀድሶተ ማይ እንደተፈጠረ በዚህ መንገድ ተአምራት ታይተዋል ማለት ነው። ሌላው እንግዲህ ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት፣ በዛን ሰዓት ወንዞች ወደ ኋላ ሸሽተዋል ማለት ነው። ኮረብታዎች፣ ተራራዎች ሁሉ ደንግጠዋል ማለት ነው። እንደ ጊደሮች ምን ብለዋል ማለት ነው? ዘለዋል ማለት ይሄ ተአምራት ነው ማለት። ሌላው አንድነት ሶስትነት ተገልጿል። አብ በደመና ላይ ሆኖ የምወደው የማከብረው ልጅ ለተዋህዶ የመረጥኩት ይሄ ነው ብሎ መስክሯል ማለት ነውና እንደገና ደግሞ መንፈስ ቅዱስ በርግብ አምሳል ከራሱ ላይ አርፏል። ሌላው በክበበ ትፍስሕት መድኃኔ ዓለም ክርስቶስ በስጋ ለብሶ ምን ብሏል? ተገልጧል ማለት ነውና
በተጠመቀ ጊዜ የባህሪ አምላክነቱን አረጋግጠዋል። አዎ እንዘ ኢየዐርቅ መንበረ ስብሐቲሁ ነው። አዎ ከአምላክነቱ ባህሪ ዝቅ ብሎ አይደለም የመጣው። በአንድነት በሶስትነት እየተሰለሰ እየተቀደሰ ዓለምን ሁሉ እየመገበ ዓለምን ሁሉ እየመራ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ሆኖ በተለየ አካሉ መጥቶ ነው እዚህ ሰው የሆነው። በማኅፀነ ማርያም ሆኖ በዚያም ቅዱስ ቅዱስ እየተባለ በመላእክት ዘንድ ይመሰገን ነበር እንጂ ከመንበሩ አልታጣም ማለት ነው። ስለዚህ ያኔ ይሄ ዮሐንስ ያጠመቀው ሩቅ ብእሲ እንዳልሆነ የባህሪ አምላክ እንደሆነ የባህሪ አባቱ እግዚአብሔር አብ በደመና ሆኖ የምወደው ልጄ እሱ ነው፣ እሱን ስሙት ብሎ የሚያስፈራ ድምፅ ነው። እንደገና ደግሞ የባህሪ ሕይወቱ መንፈስ ቅዱስም ደግሞ ያለመለየት መጥቶ በአምሳለ ርግብ የተገለጸበት ምክንያት ነው። ርግብ በዚያን ሰዓት የርግብ የሚንቀሳቀስበት ሰዓት እንዳልሆነ ያው ቤተ ክርስቲያን አስተምራናል። የሁላችንም የምናውቀው ታሪክ ስለሆነ ማለት ነው። ብቻ የሶስትነትም የአንድነትም ምስጢር የተገለጸበት እግዚአብሔር አብ በደመና ሆኖ የምወደው ልጄ ነው አለ። እግዚአብሔር ወልድ ደግሞ በማየ ዮርዳኖስ በዮሐንስ እጅ የተጠመቀ ነው። እግዚአብሔር መንፈስ ቅዱስ ደግሞ ምን አለ? በአምሳለ ርግብ መጥቶ በእሱ ላይ ተቀመጠ። የሶስትነት ምስጢር በዚህ ተገልጾ
ዮሐንስ ፍጹመ ተፈስሕ ወበህየ ዮሐንስ ፍጹም። የመጥምቁ ዮሐንስ ክብሩና ቅድስናው እንግዲህ ራሱ መድኃኔ ዓለም ክርስቶስ ራሱ ተናግሯል ማለት ነው። ምክንያቱም ክርስቶስን ያጠመቀ ማንም የለም። ብቸኛ ሐዋርያ እሱ እስከሆነ ድረስ ክርስቶስን ያጠመቀ የክርስቶስን አካል የዳሰሰ እሱ እስከሆነ ድረስ ትልቅ ክብር ተሰጥቶታል ማለት ነው። በቤተ ክርስቲያን እንደውም ከመላክ ጋር የሚመሰል ማለት ነው። ክብሩ ከመላክ ጋር እንደ መላክ የሆነ ካህን የሆነ ነቢይ የሆነ ትንቢትን ሁሉ ተናግሮ ትንቢቱ የተፈጸመለት ታላቅ ገናና ሐዋርያን ቅዱስ ዮሐንስ መጥምቅ ክርስቶስን ለማጥመቅ የበቃ ምንድን ሆኗል ማለት ነው። መጥምቀ መለኮት ሲባል ይኖራል ማለት ነው። ስሙ ገናና ስለሆነ ማለት ነው።
መጥምቀ መለኮት ዮሐንስ በብዙ በብዙ ጸጋ ኤልያስን ይመስለዋል። በቅድስናው ማለት ነው። በንጽህናው ድንግል ነው፣ ንጹሕ ነው፣ ባህታዊ ነው፣ ታራሚ ነው። ለዚህ ነው መጥምቀ መለኮት ዮሐንስ የቅዱሳን ሁሉ የመጀመሪያቸው ጻድቅ ነው፣ የመጀመሪያቸው ቅዱስ ነው፣ የመጀመሪያው መናኝ ነው የምንለው፣ ገዳማዊ ነው የምንለው። እንግዲህ አራዊት እንኳን መቼስ ሰውን የሚጎዱበት መንገዳቸው ብዙ ነው። ለቅዱስ ዮሐንስ ግን ታዘውለት አብረው ጎረቤት ሆነው ዘመድ ሆነው ኑረውታል ማለት ነው። አሁንም ብዙ የበቁ ቅዱሳን በየገዳሙ ወድቀው የሚኖሩ፣ አንዳንዶቹ በዚያው በምናኔ ዓለም የሚኖሩ እንኳን በዓላማ እንዲሆኑ ሰዎች ሳያዋቸው ተሰውረው በዚያው የሚቀሩ አሉ። ተጠርተው በቃ እነሱ የሚኖሩት ከአራዊት ዘንዶውም እባቡም ዘመዳቸው ነው፣ ለነሱ አይነካቸውም፣ ታዛዣቸው ነው፣ መልእክተኛቸው ነው ማለት ነው። ስለዚህ መጥምቀ መለኮት ዮሐንስ እንደው ለሐዲስ ኪዳን የምናኔ ሕይወት የገዳማዊ ሕይወት ያስተማሪ የመጀመሪያው መናኝ ነው ማለት ነው። ቅድስናው በዚሁ ይለካል ማለት ነው።
የመጀመሪያ ቅዱስ ዮሐንስ አስተምሮ እውነትን ያዘለ ነው። ከጽንስ ጀምሮ እስከ ዕለተ ሞቱ ድረስ እስከ እረፍቱ ድረስ ምንድነው እውነትን የያዘ፣ እውነትን የተላበሰ፣ እውነትን የተጎናጸፈ፣ ለሃይማኖቱ ቁርጥ አርበኛ የሆነ ማለት ነው። ስለዚህ ቅዱስ ዮሐንስ በሰማዕትነት ሊያርፍበት የቻለው እውነትን ስለተናገረ ነው። እንደገና ደግሞ መምህር ወመገስጽ ነው። መምህርም ነው መገስጽም ነው። ምድራዊ ንጉሥ ሳይፈራ ሄዶ ኦ ሄሮድስ ኢታውስብ ብእሲተ እኁከ ፊልጶስ ብሎ ሄሮድስ ወይ የፊልጶስ የወንድምህን ሚስት ታገባን ዘንድ አግባብ አይደለም ተው ብሎ ሲገስጸው ነው እንግዲህ በዚያ መንገድ ሰማዕትነትን እንዲቀበል ያደረገው ማለት ነው። ይህ ሁሉ ምንድነው? እንደ ኢሳይያስ ሳይፈራ፣ እንደ ኢሳይያስ ምድራዊ ንጉሥ ነውና ይቀጣኛል ብሎ እንደ ኢሳይያስ ወደ ኋላ ሳይሸሽ ምድራዊ የጊዜያዊ ንግስናን ወይም የጊዜያዊ ሹመትን ሳይፈራ ምን ብሎታል ማለት ነው? ገስጾታል። እንደማን ማለት ነው? እንደ ኤልያስ ማለት ነው። ነቢዩ ኤልያስ ኤልዛቤልና አክዓብን ምን ብሏቸዋል ማለት ነው? ገስጿቸዋል ሳይፈራ፣ ለሃይማኖቱ ቆራጥ ስለሆነ ማለት ነው። ትሁት ታማኝ እና እውነተኛ ስለሆነ እንደዛ ቅዱስ ዮሐንስ መጥምቀ መለኮት እውነትን ስለተናገረ በአደባባይ የእግዚአብሔር አዳኝነትንና ስርዓቱን ጠብቆ መሄድ እንዳለበት ንጉሱን ሳይፈራ ስለገሰጸ በእውነትነት ሰማዕትነትን ተቀብሏል ማለት ነው።
መጥምቀ መለኮት ዮሐንስ በሰው ፊት ስለ እውነት አያፍርም፣ አይሳቀቅም። ቅድም እንዳልነው መምህር ወመገስጽ ዘኢያደሉ ለገጽ ያልነው። ስለዚህ ሰው መቼም የሰውን ፊት አይቶ ያፍራል፣ ይሳቀቃል፣ እሉንታ ይይዘዋል። ይህን ነገርስ ባልናገረው ይሻለኛል ይላል። ዮሐንስ መጥምቀ መለኮት እንዲህ አይነት የለበትምና ባለስልጣናቱንም በስልጣናቸው ታላቅነት አይፈራቸውም። ባለሀብቶቹንም ባለዝናዎቹንም ባለጉልበቶቹንም ሁሉንም የሚፈራው የለም። ሁሉንም ይገስጻቸዋል።
ዮርዳኖስ አብጽሐ ወበ
እንግዲህ ከቅዱስ ዮሐንስ የምንማረው ትህትናን እንማራለን። ቅድስት ቤተ ክርስቲያን የመጀመሪያው የምታስተምረንም ዋናው ነገር ምንድነው? ትህትና ነው ማለት ነው። ትህትና ነው። እንግዲህ አትሕቱ ርእሰክሙ፣ ራሳችሁን ዝቅ አድርጉ፣ ዘአልዓለ ርእሶ ይትሐት ወዘአትሐተ ርእሶ ይትለዓል ይላልና ቅዱስ መጽሐፍ። እንግዲህ ክርስቶስ በወንጌሉ እንደተናገረው ማለት ራሱን ዝቅ ያደረገ ከፍ ይላል፣ ራሱን ደግሞ ከፍ ያደረገ ደግሞ ይወርዳል እንዳለው ሁሉ የጌታዬን ጫማውን ማሰሪያ እንኳ ልፈታ የማይገባኝ እኔ እንዴት እችላለሁ ብሎ እንዳለ ሁሉ ትህትናን እንማራለን ማለት ነው ከቅዱስ ዮሐንስ። ሌላው እውነተኛ ካህን፣ እውነተኛ ነቢይ መሆንን፣ እንደገና ደግሞ እውነተኛ ሐዋርያ አገልጋይ መሆን፣ ለቤተ ክርስቲያን እውነተኛ ቆራጥ አገልጋይ ያስፈልጋታልና እንደ ቅዱስ ዮሐንስ ቆራጥ ልንሆን በአደባባይ ላይ የክርስቶስን አዳኝነት፣ አምላክነት፣ ፈጣሪነት፣ ከሃሊነት ይህንን ነገር ሁሉ በአደባባይ ልንመሰክር ይገባል።
የጌታን ትሕትና በዚህ አይተናል። የዮሐንስንም ክብር መታዘዝ ለሱ አይተናል። ከዮሐንስ ቅድም እንዳልነው ባለስልጣናቱንም ባለሀብቶቹንም አመንዝራውንም ቀማኛውንም ቀራጩንም ነፍሰ ገዳዩንም የሚገስጽ ሐዋርያ ነበር። በቃ ምሳር ተዘጋጅቷል ነው። የምሳር ስራ ይታወቃል አይደል? መቁረጥ ነው። መጥረቢያው ተዘጋጅቷል፣ ስለቱ ተዘጋጅቷል፣ ይቆርጣችኋል ነው። ስልጣነ መለኮቱ ነው፣ የእግዚአብሔር ፍርድ ነው ያን ምሳሩ። ስለዚህ ከቁጣው ታመልጡ ዘንድ ተዘጋጁ ነው እያለ እውነት ነው። አሁን ዛሬ በዘመኑ ላለነው አገልጋዮች ማለት ነው፣ ላለነው አባቶች መቼም ከሱ ጀምሮ እስከ ዘመን እንግዲህ ቅዱስ መጥምቀ መለኮት ቅዱስ ዮሐንስ የሐዲስ ኪዳን የመጀመሪያ ሰማዕት ነው ማለት ነው። ሰማዕትነትን የባረከ ነው። እኛ በቤተ ክርስቲያን ታሪክ ቀዳሜ ሰማዕት ቅዱስ እስጢፋኖስ እንላለንና ነገር ግን እሱ የመጀመሪያው የሐዲስ ኪዳን ገና ጌታ ተሞልቶ ስላልተሰቀለና ሙቶ ስላልተነሳ ካልሆነ በስተቀር የመጀመሪያው የሐዲስ ኪዳን ያው ተወልዷል ጌታ ሰማዕት እሱ ነው ማለት ነው። ስለዚህ ከዚያ በኋላ ብዙ ቅዱሳን በሃይማኖታቸው ተጋድለዋል፣ ሰማዕትነትን ሁሉ ጠጥተዋል። ከዚህ የተነሳ መጥምቀ መለኮት ዮሐንስ ለሁላችንም መምህራችን፣ አርአያችን፣ አብነታችን ስለሆነ እኛ በዘመኑም ያለነው መምህራንም አባቶችም ከቅዱስ ዮሐንስ ከመጥምቀ መለኮት ይህንን ጥባት እንማራለን ማለት ነው።
ህየ ዮሐንስ ፍጹመ ተፈስሐ